السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ክበሩልኝ፣ ኑሩልኝ። የእናንተ መልካም ንግግር ሁሌ ብርታቴ እንደሆነ ታውቃላችሁ አይደል? እኔ እንጃ ለእናንተ ይመስላችኋል እኔ ብርታት ምናምን መሆናችሁ፣ ግን እናንተ እኮ ናችሁ የኔ ጥንካሬ ምክንያቶች። ውድ እህቶቼ በሩቅ ያላችሁ ሁሌም ኑሩልኝ፣ አልጣችሁ። ዛሬ ኢንሻአላህ ያው ብዙ ጊዜ እንደምታዩት እኔ ከቪዲዮዎችን ብቻ ሳይሆን ብዙ በህይወታችንም ውስጥ ሁሌም የሆነ የህመም part አልፈናል ሁላችንም። የህመም ሁኔታ ሊለያይ ይችላል። ብቸኝነትም ተሰምቶን በብቸኝነት ስሜት ውስጥ አልፈን ሊሆን ይችላል። በሀዘን የምንወደውን ሰው በማጣት፣ ያልተሳካ የትዳር ህይወት፣ በትምህርትም በስራም even በገንዘብ ማጣት እንዳልኳችሁ በችግር ምክንያት ሰው በማጣት፣ ሰው በመራብ፣ ሐቂቃ አዳማጭ በማጣት፣ አቅም በመድከም or ደግሞ የሆነ የስሜት መዘበራረቃችሁን ራሱ ማስተካከል ያለመቻል ስሜት አለ። የሆነ እንደምንለው የሆነ mood ኣችን የመሰረቅ፣ depression የመግባት፣ በጣም በሀሳብ ውስጥ መወጠር፣ ነገራቶች የመወሳሰብ ስሜት ውስጥ ሆነን ያን ነገር ራሱ ቀለል ማድረጊያ መንገድ ማጣት፣ በዛ ስሜት ላይ ራሱ ማለፍ ሊሆን ይችላል እና መካድ፣ መወሸት፣ ብዙ ነገራቶች ሊያጋጥሙን ይችላሉ። ስለዚህ የሆነ ሰው ህመሙ መንገዱ ይለያይ እንጂ የሆነ የህመም ስሜትን ያልፋል። حبايبي የሆነ ነገር ከመጀመሪያ ወደ ርዕሱ ከመግባቴ በፊት ዛሬ ከህመማችን እንዴት መዳን አለብን የሚለው ነገር ላይ ነው ላተኩር የምፈልገው። አንድ ነገር ሁላችንም ማወቅ አለብን። እጅግ በጣም አብዛኞቻችን coach ኦችም ልናይ እንችላለን፣ አስተማሪዎችንም ልናይ እንችላለን፣ ጥሩ ኮርስ የሚሰጡ ሰዎች ምናምን ልናይ እንችላለን። Even ወደ እኔ መታችሁ እንኳን እኔ እንኳን እህቴ ነሽ እና ይሄን ነገር አማክሪኝ እንኳን ብላችሁ ብትጠይቁኝ እንኳን ልሰጣችሁ የምችለውን መልስ ግምት ውስጥ አስገቡት። It's okay፣ ህይወት እኮ ነው፣ life እኮ ነው እና እንደዚህ ነው እና እለፊው ተሻገሪው ምናምን ምናምን የሚሉ ምክሮች ከየትኛውም አቅጣጫ ሊመጡላችሁ ይችላሉ። ግን እናንተንም ራሴንም ነፍሴን ላስታውስበት የምፈልገው አንድ ነገር አለ حبايبي። ሁሌም ራሴን አስበዋለሁ። በዛ ልክ رب العالمين የበለጠ ማስበው ያድርገኝ። እናንተም ደግሞ ይሄን ነገር እንድታውሱ ትፈልጋለሁ። በዙሪያችን ጓደኞች አሉ፣ ቤተሰብ አሉ፣ ከሩቅ የማናውቃቸው ሰዎች እንኳን ይኖራሉ። የሆነ ችግር ውስጥ ያሉ በየትኛውም platform ራሱ ሊሆን ይችላል። የሆነ ሰው ችግር ውስጥ ነው። ፌስቡክ ላይ ሊሆን ይችላል፣ ዋትሳፕ፣ የትም ይሁን በቃ የሆነ ሰው ችግር ውስጥ ሆኖ የሆነ ችግሩን ያማክራል። لا تستخفوا والله العظيم አቅላችሁ አትዩት። እያንዳንዳችን ህይወት ውስጥ ያለው ከባድ ፈተና ብለን ያየነው ነገር በሌሎች እይታ ሲሆን ያ ነገር ቀላል ሊሆን ይችላል። እነሱ ካሉበት ፈተና፣ እነሱ ከሚያዩበት منظور يعني ከሚያዩበት እይታ አንጻር የሰዎችን ችግር በፍጹም አታቅሉ። ወላሂ በፍጹም አታቅሉ። ያ ነገር በጣም ነው የሚጎዳው። ያ ሰው አንደኛ በራስ መተማመኑን እንዲያጣ ያደርገዋል። ሁለተኛ ችግሩን እንዳያወራ እንዳያዋይ ያደርገዋል። በጣም ብዙ ጉዳቶች አሉት። የሰዎችን ችግር፣ የሰዎችን የህመም ልኬት እንዴ የሆነ ጋራና ሸንተረር አርገው ያዩት ህይወታቸው ላይ ያለ በጣም ከባድ ነገር እናንተ okay እኮ እንደዚህ እኮ ነው እንደዚህ ነው እና ለፊው ምናምን no በዛ ልክ ላይሆን ይችላል። ስለዚህ ሁላችሁም የሆነ ሰው የራሱን ችግር የሆነ ነገር ከብዶት በቃ የሆነ ነገር እኮ ከብዶት ነው ያ ሰው ከብዶኛል የሚለውን ቃል እንኳን ባያወጣ ለሱ ንዴቱን መቆጣጠር በጣም ፈታኝ ነገር ሆኖ ሊነግራችሁ ይችላል። እንዴ አንተ ሶብር አታደርግም እንዴ አላህን አትፈራም እንዴ ዚክር አታደርግም እንዴ? አቅላችሁ የምታዩት ነገር አይደለም። እያንዳንዱ ነገር ለሰውየው የእንቅልፍ ሰዓቱን ማስተካከል የከበደው ሰው በጣም ለሱ ያ በጣም እንደ ትልቅ ችግር ውስጥ ነው። ምክንያቱም ከብዙ ነገር እያስተጓጎለው ሊሆን ይችላል። ለተመልካች ግን ቀላል ነው። እንዴ እንደዚህ እንደዚህ አድርገህ እንደዚህ alarm አትቀጥርም እንዴ እንደዚህ አይደል ካሰብክበት። የሰዎችን ችግር አታቅሉ። ሰዎች ያሉበትን የህመም ደረጃ የሚያውቁት እነሱ ናቸው። ትዳሯ ውስጥ ልጅቱ ፈተና ይኖርባታል። ከባለቤቷ ጋር በጣም ሙሲባ ውስጥ ትሆናለች። በቃ እሷ መቆጣጠር አልቻለችም። የሆነ ነገሩ እንደዚህ አድርጎኛል እና በጣም እየረበሸኝ ነው ብላ ታማክርሻለች። አንቺ በጣም እንዲህ እንደዚህ ብታደርጊለት እኮ እንደዚህ ያደርገዋል ምናምን አታውቂም እኮ ሰውየው ምን ያህል مغفل እንደሆነ፣ ምን ያህል مطنش እንደሆነ፣ ምን ያህል متعب እንዳረጋት እሷን አንቺ አታውቂውም። ከጓደኛዋ ጋር ያላት علاقة ምን ያህል መርዛማ እንደሆነ ስትነግርሽ እንዴ እሷ ጥሩ ልጅ ናት፣ እንደዚህ እኮ ነው፣ አንቺ እንደዚህ መስሎሽ ሊሆን ይችላል፣ እንደዚህ አድርጊ no። ሰዎች የራሳቸው ችግር ያለባቸውን ነገር እኛ ስንመለከተው አቅለን ወይም የሆነ ንቀን ማየት የለብንም። ያኔ አግንነን ችግርን ጨምርባቸው አይደለም። ሀሳቢ አይኪድ ግልጽ ነው حبايبي። ግን የሰው ጫማ ውስጥ እስካልሆን ድረስ የሰው ህመም ሊገባን እንደማይችል ማወቅ አለብን። ለዛ ሰው ያ ችግር ከብዶታል ማለት ነው። ያ ነገር ለእሱ ፈተና ሆኖበታል የሚለው ነገር ሁላችንም ውስጥ መኖር አለብን። ምክንያቱም حبايبي ይሄ ብቻውን መረዝ ነው ወላሂ፣ ይሄ ብቻውን በቃ የሆነ በደንብ መወያየት ያለብን ነገር ነው። እንዴት በሉ፣ አሁን እኔ ችግር ኖሮብኝ እያማከርኳት ነው ጓደኛዬ በቃ እንደዚህ ነው እንደዚህ ነው፣ በቃ እንደዚህ ብታደርጊው እንደዚህ ነው እንደዚህ ነው እንደዚህ ነው ትለኛለች። እንድድን በደንብ እንድነግራት በደንብ እንዳብራራላት ራሱ አትሰጠኝም መጃል ማለት ነው። አትሰጠኝም ቦታ ማለት እኮ ነው። እሷ ያላትን ነገር ነው እየሰጠችኝ ያለችው። ገብታችኋል አይደል حبايبي? ግን በቃ እንድናገር ራሱ አታደርግም። ያ ሰው ችግሩን ተናግሮ መዳን ላይ እንዲመጣ አታደርገው። ምክንያቱም ዛሬ ራሱ ላወራበት የመጣሁት ነገር የውስጣችንን ህመም፣ ይችን የሆነ የህመም ስሜት ያለፍንበትን ነገር እንዴት ነው መሻገር የምንችለው? ምክንያቱም ያ ህመም ስሜት ካልዳን ነው፣ ካልታከም ነው፣ ውስጣችን ራሳችን አፍነን ይዘነው አልፈነው ከሆነ ድጋሚ እንደዛ አይነት ህመም ውስጥ ልንገባ እንችላለን። ቁጭ ብለን ያን ነገር ካላየ ነው፣ ቁጭ ብለን ያንን ህመማችንን ተፋሲሉን ካላየ ነው፣ ስህተቱ የት ነበር፣ ልኩ የት ነበር ብለን ካላረም ነው፣ ምን ያህል ጤንነታችንን ራሳችንን ማየት ካልቻል ድጋሚ እንደዚህ አይነት ስህተት ውስጥ ልንገባ እንችላለን። ለምሳሌ የሆነ ትዳር ውስጥ ብላችሁ አስቡ። ትዳር ውስጥ የገባ ሰው አልተሳካለትም ያ የትዳር ህይወቱ፣ ወይም ደግሞ ከዛች ከጓደኛው ጋር የነበረ ግንኙነት አልተሳካም። በመሰላችሁ ነገር መስሉት፣ የሆነ ነገሩ አልተሳካም። ድጋሚ እንደዛው አይነት መንገድ ላይ ሊሆን ይችላል። ሌላ ትዳር ጀምራለች። ትዳሯ አንደኛው false አድርጓል፣ ሁለተኛ ትጀምራለች። ሁለተኛ ስትጀምር ግን ያም ሰው ጋር የጀመረችው ሰውዬ ጋር አይስማሙም። ተመሳሳይ የሆነ ችግር ይመጣል። ያኛውም ወይ በሌላ ሴት خيانة ያረግባት ይሆናል፣ ይሄኛውም ደግሞ خيانة ያረግባታል። የሚገርመው ነገር ችግሩን ስታወራ ግን እሷ የሚገርማችሁ ነገር እኮ ከመጀመሪያው ባሌ ጋር ይሄኛውም ባሌ ተመሳሳይ ባህሪ ነው ያለው ልትልሽ ትችላለች። ያችኛቱም ጓደኛ እንዲህ ነው ያደረገችኝ፣ ይችኛቱም ጓደኛ እንዲህ ነው ያደረገችኝ፣ ይሄኛውም ስራ ላይ እንደዚህ ነው የሆንኩት፣ እዚህም እንደዚህ ነው የሆንኩት የሚል ነገር ይመጣል። ለምን? ከመጀመሪያ ህመማችን ስላልዳን። አለመዳን ማለት ምን ማለት ነው حبايبي? ችግራችን የት ጋር እንደነበር አለማወቅ፣ ምን ጎናችንን ማስተካከል እንዳለብን አለማወቅ። አያችሁ፣ የመጀመሪያው ትዳሬ ላይ እንደዚህ አይነት ባህሪ የነበረበት ሰው ካለ እኔ ያ ችግር እንዳለብኝ ከሆነ ያወቅኩት እንዴት ተመሳሳይ ባህሪ ካለው ሰው ጋር መልሼ ተመሳሳይ መንገድ እሄዳለሁ? አያችሁ፣ ራሴን ነው እየጣልኩ የምሄደው ማለት ነው። መጀመሪያ ከጀርባ የመጣው ከሆነ አሁን በፊት ለፊት ሄጄ እንደመከርበት በሉት፣ በፊት ለፊት ሄጄ እንደመጋጨት በሉት። ከጓደኛዬም ጋር የመጀመሪያዋ ጥቅመኛ የምታልበኝ ወደ መጥፎ እንደዚህ እንደዚህ እንደምትለኝ ከሆነች ቀጣዩ ጋር እንዴት በዛ መንገድ እሄዳለሁ? ገደብ ሊኖረኝ ይገባል። እኔ አያችሁ፣ ህይወቴ ላይ ሁሌም ገደብ ሊኖረኝ ይገባል። እና ለዛ ነው ዛሬም የሆነ መዳን አለብን የሚመጣው። ግን በጣም ደቂቃዬን ወሰደው የመጀመሪያ መግቢያ የራሱ፣ ምክንያቱም ይሄ ራሱ የሆነ በጣም ህመሞቻችንን ለሌሎች አለመናገር። ሁለተኛ حبايبي ቶሎ አጠር ላድርገውና ይሄ ህመምን ሰው ሲናገር ማቅለል ሰውየውን ለሌላ ህመም ያጋልጣል። ለምን በሉ፣ አሁን እንዳልኳችሁ እንደዚህ በሚዲያ እንደዚህ እኮ ነው፣ ቀላል እኮ ነው ምናምን ምናምን የሚሉኝ ነገሮች ካሉ ምንድን ነው የምሆነው? እኔ ራሴን ነው የምጠላው እኮ፣ ራሴን ደዋር ውስጥ አስገባዋለሁኝ። እንዴ እነሱ እንደዚህ እያደረጉ እኔ እንዴት እንደዚህ ያቅተኛል? እንዴ ይሄን ነገር እንዴት እነሱ አቅልለውት እኔ እንደዚህ ያከብደዋለሁኝ? ራሴን ረሳዋለሁኝ። ገባችሁ? እነሱ በራሴ ራሴን እይታዬን ራሴን ህመም የራሴን ትቼ ራሴን ጦርነት ውስጥ ከተዋለሁኝ። እንደዛ ለመሆን እኔ እኮ አልዳንኩም። እኔ እኮ ያለብኝን ችግርና የሌለብኝን ችግር አላወቅኩትም፣ ግን ራሴን ጦርነት ውስጥ ከተዋለሁ። ስለዚህ ያ ሰው እንደገና ምን ይገባል? ራሱን መውቀስ ውስጥ፣ አይ እንዴት እንደዚህ ማድረግ ያቅተኛል፣ አይ እንዴት መሆን ያቅተኛል እያለ ይታመማል ይበልጥ። ስለዚህ ራሳችንን እንጎዳለን። ይኸው አያችሁ፣ እኛ ሴቶች ብዙ የጥንካሬ ምንጮች አሉ። እነዛን ነገሮች ማጣት እንሄዳለን። መስራት ያለብን ነገር ሳንሰራ፣ መኖር ያለብንን ሳንኖር፣ ማየት ማስተዋል ያለብንን፣ ለዙሪያችን ላሉ ሰዎች መስጠት ያለብን ነገር ሳንሰጥ ተጎድተን እናልፋለን። በጣም ሰፊ part ነው ሐቂቃ እንዴት መዳን አለብን የሚለው ነገር። አሁን ደቂቃው አልፎብኛል። ሀው ለማንኛውም በጣም ትልቁ ነገር ካለፈብን የህመም part ለመውጣት حبايبي في الله መጀመሪያው ነገር ትክክለኛና እውነተኛ መሆን አለብን። ልክ የሰው ልጅ ራሳችንን ከውጭ ሆነን ብናየው ነው ሚዛናዊ የምንሆነው። የተበዳይ ቦታ ላይ ብሆንስ? አያችሁ፣ የሰው ልጅ ፍርድ ከመስጠቱ በፊት እስኪ የተበዳይ ቦታ ላይ ይሁንና ፍርዱን ይመዝነው። እንዴት ነው ሊፈርድ የሚችለው? ከውጭ ሆናችሁ እስኪ ህይወታችሁን እዩት። ይሄ ሁሉ ከርከባ፣ ይሄ ሁሉ መመሰቃቀል፣ ይሄ ሁሉ ፈተና፣ ከሰዎች ያለ ግንኙነት እንደዚህ ሊሆን የቻለበት ምክንያት ምንድን ነው የሚለውን ከውጭ ሆነን፣ sorry፣ ከውጭ ሆነን አገሳሁ፣ I'm sorry። እና حبايبي ደቂቃ እያለቀ ነው፣ ግን የሰው ልጅ በቃ እውነተኛ መሆን አለበት። እኛ እውነተኞች መሆን አለብን። ድክመታችንን ከመቀበል ጋር፣ እውነትን ከመጋፈጥ ጋር ለመዳን ይሄ ነው መንገዳችን። የመጀመሪያው ነገር እውነተኞች መሆን አለብን። ከውጭ ሆነን እስኪ ራሳችንን እንየው። Like ተበዳይ ቦታ ላይ እስኪ ሆነን እኛ እንየው። የተበደለ ሰው ቦታ ላይ የሆነ ሰው እኮ በትክክል ይፈርዳል አይደል? ስለዚህ ራሳችን እስኪ እዛ ቦታ ላይ ነውና ከውጭ የራሳችንን ህይወት እንየው። ይሄ ሁሉ መዘበራረቅ፣ ይሄ ሁሉ መምታታት፣ ይሄ ሁሉ መጭበራበር፣ ይሄ ሁሉ ሀካታ ወወታ ምናምን፣ እነዚህ ሁሉ ነገሮች ከምንድን ናቸው ችግራቸው የሚለውን ለማየት። በመቀጠል ግን እውነትን መቀበል ነው። እውነትን ስትቀበሉ በቃ ደካማነታችሁን ተቀበሉት። በዛ ነገር ላይ አልቻላችሁም፣ አልሆነላችሁም፣ አልተሳካላችሁም፣ ወድቃችኋል፣ ተሸንፋችኋል፣ አልሆነም፣ ልክ አልነበረም፣ ተሳስታችኋል። ምርጫም ሊሆን ይችላል፣ ውሳኔም ሊሆን ይችላል፣ ሙከራችሁም ወድቆ ሊሆን ይችላል። Okay፣ አታችሁ የነበረበትን ሰዓት፣ ወዳችሁ የነበረበትን ሰዓት፣ የማይሆን ሰውም ወዳችሁ ሊሆን ይችላል፣ የማይሆን ጓደኛም ጀምራችሁ everything okay ነበር፣ በቃ ነበር ነው እኮ ነበር لا يعسر ولا يقدم ولا يأخر። ነገር ግን ተቀድሟችንን ወደፊት የምናደርገውን ነገር እኛው ራሳችን መወሰን ስላለብን أهم حاجة حبايبي። ዋናው ነገር ደግሞ ቅድም እያልኳችሁ ነበር፣ ለሰዎች የምንነግራቸው ለሰዎች ምናምን የሰዎች እርዳታና የሰዎች ጥንካሬ በዙሪያችን ቢኖር ቆንጆ ነው፣ ቢኖር ቆንጆ ነው። ከሌለ ግን ላበስ በቃ ከሌለ የለም ነው ማለትም እኛ ራሳችን ግዴታ አለብን ራሳችንን የማከም፣ ራሳችንን የማጠንከር፣ ራሳችንን የመሆን። It's okay ከሌሉ በቃ እነዛ የምንፈልጋቸው አይነት ብርታትም ካላገኘን፣ ምክርም ምንም ራሳችንን ግን ለማከም ራሳችን ኃላፊነት መውሰድ አለብን። ይሄ ልንረሳው የማይገባ ነገር ነው። ሁሌም የሆነ ሰው ካለበት ነገር ላይ ለመሻገር ማንንም ሊጠብቅ አይገባም። እራሱ حبايب አንዳንዴ ዝም ብሎ ይሄ እንትን አይደለም፣ deeply ነው የምነግራችሁ። والله العظيم ማንም ሰው ሊረዳን አይችልም። በዙሪያ ያሉትን መቀየር አልቻልኩም። Okay፣ በዙሪያ ያለ ቦታ ጥዬ መሄድ አልቻልኩም። ቤት መቀየር አልቻልኩም። ሰዎችን መቀየር አልቻልኩም። የትዳር አጋሪ መቀየር አልቻልኩም። ከቤተሰቦች ጋር ከሆንኩ ቤተሰቦች መቀየር አልቻልኩም። ከስራ ባልደረቦች የስራ ባልደረቦች መቀየር አልቻልኩም። ሁላችንም ሊያጋጥመን ይችላል። ይሄ ራሳችን የመለወጥ ነገር ላይ ልንሰራ ስንል ከራሳችን ህመም መዳን፣ አዲስ ውሳኔ ለመወሰን፣ አዲስ ሀያት ሊያጋጥም ይችላል። በደንብ ስሙኝ፣ ወላሂ የምትቀይሩት ከራሳችሁ ጋር ነው ገደብ የምታደርጉት። ያ ሰው ሳያውቅ خلاص ያንን የመሸከም አቅም የላችሁም አይደል? የሆነ የመለወጥ ስሜት ላይ ስታመጡ example፣ አሁን ጠዋት ተነስታችሁ እናንተ coffee ያችሁን ይዛችሁ ቁጭ ብላችሁ የምታነቡ አይነት ሰው ላትሆኑ ትችላላችሁ። ያን ስታደርጉ ግን ደግሞ ዛሬ ምን አመጣሽ ጓደኛም ምንም whatever ሊሆን ይችላል። ገብቷችኋል? የሆነ ነገር ሊሆን ይችላል። ጫና ሊመጣባችሁ ይችላል። ያን ነገር ደግሞ መሸከም አትችሉም። ስለዚህ ከጀመራችሁበት እርምጃ ወደኋላ ትላላችሁ ማለት ነው። ያ እንዳይሆን ከራሳችሁ ጋር አስቀሩት ጉዳዩን፣ እነሱ ሳያውቁ። ደግሞ ዛሬ ደብሮሻል አታወሪም እንዴ ዛሬ ደግሞ ብቻ ብዙ አይነት ነገር ነው የሚመጣባችሁ። ሐቂቃ ከራሳችሁ ጋር ገደብ አድርጉለት። ከራሳችሁ ጋር ልክ እንደ መስታወታችሁ ከውስጣችሁ ጋር ቃላችሁም፣ ውላችሁም፣ ንግግራችሁም፣ እርምጃችሁም ከውስጣችሁ ጋር ነው። ዛሬ እንደዚህ ማድረግ አለብኝ ከራሳችሁ ጋር ነው። ያ ሰው ሳያውቅ፣ ያ ሰው ሳይገባው፣ ያ ሰው ሳይመስለው፣ ገባችሁ? ምንም አይነት አቅጣጫ ሳትሰጧቸው፣ ምንም አይነት መስመር ሳትሰጧቸው፣ ከትዳር አጋርሽም ጋር ከሆነ ችግሩ خلاص የማይፈታ ነው። ለመለያየት ውሳኔ ላይኖርሽ ይችላል፣ ወይም እሱ ለመስተካከል ውሳኔ ላይኖር ይችላል። ራስሽ ጋር ትሆነ ትሰሪያለሽ። በራስሽ busy ትሆኛለሽ። ራስሽን መለወጥ ላይ ትደክሚያለሽ። ብዙ ነገሮችሽን እያስተካከልሽ ትሄጃለሽ። والله العظيم አንቺ ከተቀየርሽ በዙሪያሽ ያሉት ነገሮች ይቀየራል። እንኳን የማይበጅሽ ከሆነ አላህ ያወጣዋል። የማይበጁሽን ሰዎች በአንቺ መለወጥ፣ በአንቺ መቀየር፣ በአንቺ መስተካከል የማይበጅሽ ነገር ራሱ ይሸሻል። ምክንያቱም ያውቃል ቦታው እንዳልሆነ። ይሄን ማመን አለብሽ። በቃ የተሰጠሽውን ነገር አውቀሽ ራስሽ ላይ ስትሰሪ የማይበጅሽ ነገር ከህይወትሽ ይወጣል። ምክንያቱም ቦታው አይደለም። 24 ሰዓት ለሱ ነበር ቦታሽ። ያው ሰዓት ሲቀነስ خلاص ወይ ይስተካከላል ወይ ይሄዳል። ማንኛውንም ግንኙነት ነው የምልሽ፣ ማንኛውንም ስራ። ስለዚህ ስንሰራ ራሳችን ጋር መሆን አለብን እንጂ ገና ለገና ለመለወጥና ለጥንካሬ ለምን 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 እንደዚህ እንደዚህ ተነስተናል ብለን በዙሪያችን ያሉትን ሁሉ አናውክም። እኛም የሚመጣብንን ነገር አንችለውም፣ እነሱም የሚሰጡን ነገር እኛ እንድንለወጥ፣ እኛ እንድንበረታ አያደርግም። ይሄ የሆነ بيئة سيئة ሲሆን ነው፣ በቃ environment ኡ የተበከለ ሲሆን ነው የመለወጥም የምንም የምንም እቅድ የሌለው። ስለዚህ ኢንሻአላህ በጣም ብዙ ነበረኝ። ኢንሻአላህ ተመልሼ እመጣለሁ ሌላ ቀን። ሀሳቤ እንደተሰበስብላችሁ ተስፋ አደርጋለሁ። ስለዚህ ሁላችንም ቁጭ ብለን ህመማችንን ማየት አለብን። ድጋሚ ያሉትን እርምጃዎቻችንን ለማሳመር ይረዳናል። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።